ጤና ይስጥልን። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ ዜና 57 ጀምሯል። ቀዳሚ የምናደርገው አርዕስተ ዜናውን ነው። ስኬታማ ሴቶች ሴት ተማሪዎችን በማበረታታትና በመደገፍ ለውጤት እንዲያበቁ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። በኢትዮጵያ ባሉ የአንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ የሰብአዊ መብት ጥሰት እንደሚፈጸም የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። ችግሮችን በውይይት የመፍታት ህዝባዊ ባህልን ለማዳበር ያለመ በኢትዮጵያ ብሔራዊ ማህበረሰብ ተኮር የምክክር መድረክ ተጀመረ። በያላችሁበት ቦታ ሆናችሁ የኮሮና ቫይረስን ለመከላከል ርቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። ስኬታማ ሴቶች ሴት ተማሪዎችን በማበረታታትና በመደገፍ ለውጤት እንዲያበቁ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ ያቀረቡ። ስኬታማ ሴቶች ወጣት ሴቶችን የሚደግፉበትና ልምድ የሚያካፍሉበት መርሃ ግብር ይፋ ሆኗል። ኢዮም ሞገስ ተከታትሎታል።
ከፍተኛ ትምህርት ተቋማት የሚቀላቀሉ ሴት ተማሪዎችን ያጣመረው ይህ መርሃ ግብር በሴቶች ህጻናትና ወጣቶች ሚኒስቴር ይፋ የተደረገ ነው። በመርሃ ግብሩ የታቀፉ ስኬታማ ሴቶች በመጀመሪያ ዙር ተሳታፊ የሆኑ 50 የከፍተኛ ትምህርት ተቋማት ሴት ተማሪዎችን በተከታታይና በአንድ ለአንድ ግንኙነት ልምዳቸውን የሚያካፍሏቸው ሲሆን ተማሪዎቹን የመደገፍ፣ የማበረታታትና ለሚገጥሟቸው ችግሮች ምክረ ሀሳብ የመስጠት ኃላፊነትም ተሰጥቷቸዋል። የሴቶችን ተጠቃሚነት ለማሳደግ ፖሊሲዎችን ከማሻሻል ጀምሮ የተለያዩ ተግባራት በመንግስት እየተከናወነ ያሉት ፕሬዝዳንት ሳህለወርቅ ዘውዴ ይህ መርሃ ግብር ሴቶችን ለማበረታታትና ወደ ስኬት ለመውሰድ አጋዥ መሆኑን ገልጸዋል።
ወጣት ሴት ተማሪዎች ከፍተኛ ትምህርት ተቋማትን ሲቀላቀሉ ብዙ ውጣ ውረዶች ይገጥሟቸዋል። በዚህ ወቅት የምትመክራቸው፣ የምትደግፍ፣ በራስ እንዲተማመኑ የሚያደርጓቸው፣ አንገታቸውን ቀና እንዲያደርጉ የሚረዷቸው፣ የሚጎሏቸው ነገር ላይ ምን ማድረግ እንዳለባቸው በመምከር የበለጠ ሊያዘጋጇቸው ይችላሉ እና ይሄ የሜንተር ስራ ትልቅ ብርታት ነው የሚሆናቸው።
ወጣት ሴቶችን ለማበረታታትና ለመደገፍ በመርሃ ግብሩ የታቀፉ ስኬታማ ሴቶች የሚጠበቅባቸውን ኃላፊነት እንዲወጡ ፕሬዝዳንቷ ጥሪ አቅርበዋል።
ለነዚህ አድማሱን ቀዝፈው ለመብረር ለተዘጋጁ ወጣት ሴቶቻችን ልዩ ድጋፍ እንደምትሆኑ፣ አቅጣጫ እንደምታሳዩ፣ ተስፋ እንዳይቆርጡ እንደምታደርጓቸው ባለሙሉ እምነት ነኝ።
በሌላ በኩል የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ወጣት ሴቶችን ወደ ስኬት ለመውሰድ የተዘረጋው ይህ መርሃ ግብር ውጤታማ እንዲሆን ሚኒስቴር መስሪያ ቤታቸው የሚጠበቅበትን እንደሚያደርግ ገልጸዋል።
ይህ መርሃ ግብር ስኬታማ እንዲሆን አስፈላጊ የሆነውን ድጋፍና ክትትል እንደምናደርግ አረጋግጣለሁ። እነዚህ ወጣት ሴቶች ከዩኒቨርሲቲ ተመርቀው ስኬታማ ሆነው እነርሱ ደግሞ ሌሎች ወጣት ሴቶችን መደገፍ እስከሚጀምሩ ድረስ መርሃ ግብሩ ይቀጥላል።
በመርሃ ግብሩ የታቀፉ ስኬታማ ሴቶችና ሴት ተማሪዎች መርሃ ግብሩ ሴቶችን ለማበረታታትና ውጤታማ ለማድረግ እንዲሁም በሀገር አቀፍ ደረጃ ሴቶችን በተመለከተ የተያዘውን እቅድ ውጤታማ ለማድረግ ያግዛል ብለዋል።
ጨርሰው ተመርቀው ስኬታማ ሆነው ወደ ስራው ዓለምና ማህበረሰቡ ወደ ማገልገል በሚሄዱበት ጊዜ በህይወታቸው በስራ ህይወታቸው ስኬታማ እንዲሆኑና እንዲሁም ሀገርን እንዲመሩ ውሳኔ ሰጪነት ቦታዎች ላይ እንዲኖሩ ለማድረግ ከነሱ በተሻለ በእድሜም በእውቀትም እንዲሁም ደግሞ በልምድም እውቀት ያለን ወይም ልምዱ እድሉ ያለን ሴቶች የቻልነውን ባለን እውቀት ማገዝ፣ መደገፍ፣ መከታተል ይኖርብናል ማለት ነው። ሴቶችን በትምህርትም በኢኮኖሚም እንዲልቁ ለማድረግ የሚደረገውን ሀገራዊ ጥረት ይደግፋል ማለት ነው።
ሁሉ ነገር ማድረግ እንችላለን። ከሰራን፣ ጠንክረን ከሰራን ማለፍ እንችላለን። ችግሮቻችንን እንዴት መፍታት እንችላለን? የተለያዩ ችግሮች ሲያጋጥሙን በራሳችን ውሳኔዎችን እንዴት እንወስናለን? እንዴት ካለን አካባቢ ጋር እንላመዳለን የሚለውን ልምድ እናገኝበታለን ብዬ አስባለሁ።
በመጀመሪያው ዙር 50 የከፍተኛ ትምህርት ተቋማት ሴት ተማሪዎችን ያካተተው ይህ መርሃ ግብር ቀጣይነት የሚኖሩ ሲሆን የተሳታፊ ተማሪዎች ቁጥር እንደሚያድግም ተገልጿል።
በኢትዮጵያ ባሉ የአንደኛና የሁለተኛ ደረጃ ትምህርት ቤቶች ውስጥ የሰብአዊ መብት ጥሰት እንደሚፈጸም ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በአንደኛና ሁለተኛ ደረጃ ትምህርት ቤቶች የሰብአዊ ትምህርት አሰጣጥ ላይ ከባለድርሻ አካላት ጋር ውይይት አካሂዷል። ተስፋዬ ለሜሳ ዝርዝሩን አዘጋጅቷል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ የሚፈጸሙ የሰብአዊ መብት ጥሰቶች ከጊዜ ወደ ጊዜ እየጨመረ በመምጣቱና የችግሩን አሳሳቢነት እንዲሁም ዘላቂ መፍትሄን በሚመለከት ጉዳዩ ከሚመለከታቸው አካላት ጋር ውይይት እያካሄደ ይገኛል። በውይይቱ ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ እንዳሉት፣ በኢትዮጵያ በአንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ የተለያየ መልክ ያላቸው የሰብአዊ መብት ጥሰቶች እየተፈጸሙ ይገኛሉ።
ኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ እየተመለከትን ያለነው የሰብአዊ መብት ጥሰት አይነት አሳሳቢ አዝማሚያዎች ያሳያል። ከነዚህ ውስጥ አንዱ በሰብአዊ መብት ጥሰቱ ከፍተኛ ቁጥር ያላቸው ወጣት ልጆች ይሳተፋሉ። ሁለተኛው የሰብአዊ መብት ጥሰቱ በተለይ አንዳንድ ቦታ ላይ ከፍተኛ ግፍና ጭካኔ የተሞላበት የወንጀል አፈጻጸም ድርጊት ያሳያል። ሶስተኛው ማንነት ላይ መሰረት ያደረገ ጥቃትን እየተመለከትን ነው። በከፊል በብሔር ማንነት፣ በከፊል በሃይማኖት ማንነት ላይ የተመሰረተ ጥቃት እናያለን። አራተኛው በዚህ ጥቃት ውስጥ ሌላው የሚገለጸው ነገር በተለይም በማህበራዊ ሚዲያ በልጥ እየታየ የመጣው ነገር ደግሞ የጥላቻ መንፈስ፣ የአድሎና የማግለል መንፈስ፣ ሌላኛውን ወገን አንደኛው ለምሳሌ በጥቃት ተሳታፊ የሚሆነው ወገን ሌላኛውን ወገን በጠላትነት በጥላቻ ስሜት የመመልከት አዝማሚያዎች ናቸው። እነዚህ ሁሉ እንግዲህ በድምር ውጤት ስንመለከታቸው ምንን ያመለክታሉ? አገራችን ውስጥ ሰዎች እንዴት ያድጋሉ፣ እንዴት ይማራሉ፣ እንዴት ጥሩ ዜጋ ይሆናሉ፣ እንዴት ሕግ አክባሪ ዜጋ ይሆናሉ የሚለውን በጣም መፈተሽ እንዳለብን ያመለክተናል ማለት ነው። ይህ ደግሞ በሌላ አነጋገር የትምህርት ስርዓታችንን መፈተሽ ይጠይቃል ማለት ነው።
በውይይቱ ላይ ከተሳተፉ መምህራን መካከል የስነ ዜጋና ስነ ምግባር ትምህርት መምህራን ይገኙበታል። መምህራኖቹ ለኢቲቪ እንደተናገሩት የትምህርት ሚኒስቴር አዲስ እየቀረጸ ባለው የ10 ዓመት የትምህርት ፍኖተ ካርታ ውስጥ የግብረ ገብና ስነ ምግባር ትምህርትን በስርዓተ ትምህርት ውስጥ አካቶ ውጤታማ ለማድረግ ጉዳዩ በቀጥታ የሚመለከታቸው አካላት መሳተፍ እንደሚኖርባቸው ጠቁመዋል።
የስነ ምግባርን ጉዳይ፣ የሰብአዊ መብትን ጉዳይ ሊያግዙ ሊደግፉ የሚችሉ እነማን ናቸው? የእምነት ተቋማቶች ስራቸው ምንድን ነው? እንዴት ነው መደገፍ የሚችሉት? ለምሳሌ አሁን ካሪክለሙ ራሱ ሲቀረጽ ወይም ደግሞ ስርዓተ ትምህርቱ ራሱ ሲቀረጽ እነማን ናቸው የሚሳተፉት? መምህራንን ብቻ ጠርተህ ወይም ደግሞ የተወሰኑ አካላቶችን ብቻ ጠርተህ እኮ ስርዓተ ትምህርቱን ቅረጹ ማለት የለብህም። እነማን ናቸው? ለምሳሌ አሁን ስለ ግብረገብ ስትል የእምነት ተቋማቶች ስለ ግብረገብ ጥልቅ እውቀት አላቸው። ስለዚህ ከሁሉም እምነት የእምነት አባቶች እንትን ብሎ መካተት ያለባቸውን ነገሮች ሲናገሩ ስርዓተ ትምህርቱን የሚሰሩ ሰዎች ደግሞ ያንን ሀሳብ ወስዶ ነው ማካተት ያለባቸው። እንዲሁም ደግሞ ምንድነው ሰብአዊ መብት ኮሚሽን፣ ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽንም ቢሆን ሌሎችም አካላት ተሳትፎበት ነው ስርዓተ ትምህርቱ መቀረጽ ያለበት።
እንግዲህ ከካሪክለሙ በተጨማሪ እንደሚታወቀው በክልላችን በሀገራችን ሰብአዊ መብትን በሚመለከት የሚያስተምሩ ማህበረሰቡ ጠብቆ ከረዥም ጊዜ ያቆያቸው የራሱ የሆኑ እሴቶች አሉ። ከትምህርቱ ጎን ለጎን እነዛን እሴቶች ይበልጥ የሚጎለበቱበትን መንገድ በትምህርት ደረጃ ማመቻቸት መተግበር እንዳለብን የሚያመላክቱ ነገሮች አሉ። ወደፊት እነዚህ ነገሮች ተግባራዊ እናደርጋለን ብለን እናስባለን።
በ10 ዓመቱ የትምህርት ፍኖተ ካርታ ውስጥ እንዲካተት ሀሳብ የቀረበበት የግብረ ገብና የስነ ምግባር ትምህርት መልካም ዜጋን ለመፍጠር ወሳኝ በመሆኑ ከቅድመ መደበኛ ትምህርት ቤቶች ጀምሮ ትምህርቱ መሰጠት እንዳለበት በውይይቱ ወቅት የቀረበ ምክረ ሀሳብ ነው።
በኢትዮጵያ ብሔራዊ ማህበረሰብ ተኮር የምክክር መድረክ ተጀመረ። የምክክር መድረኩ በሰላም ሚኒስቴር አመቻችነት በመላ አገሪቱ በይፋ የተጀመረ ሲሆን ዋና ዓላማውም ችግሮችን በውይይት የመፍታት ህዝባዊ ባህልን ለማዳበር ያለመ መሆኑን ነው የሰላም ሚኒስትሯ ሙፈሪያት ካሚል የገለጹት።
ማህበረሰብ ተኮር ብሔራዊ የምክክር መድረኩን በይፋ ያስጀመርንበት እለት ነው። ይሄ ፕሮግራም ለቀጣይ 3 ተከታታይ ወራት ገደማ በቋሚነት የሚቀጥል ነው የሚሆነው። እንግዲህ ምክክር ልብ ለልብ መገናኘትን፣ መደማመጥን፣ መቻቻልን እውን ለማድረግ ችግሮች እንኳን ቢኖሩ፣ አለመግባባቶች ቢኖሩ ስልጡን በሆነ መንገድ በውይይት የመፍታት ባህልን የሚያለማምድ ነው። ደረጃ በደረጃ ይህንን ባህል ለመገንባት የሚያስችል ልምምድ ነው።
ኢዜአ እንደዘገበው ብሔራዊ መግባባት ለሀገር ግንባታ ወሳኝ ነው ያሉት የሰላም ሚኒስትሯ ሙፈሪያት ካሚል መድረኩ ብዙሃንን ለማሳተፍ የወጠነ መሆኑንም ነው ያብራሩት።
ቃን ብቻ እንዲሆን ያልፈለግንበትና መሰረተ ሰፊ እንዲሆን የፈለግነው መገንባት የምንፈልገው ዴሞክራሲ ጥቂቶች ብቻ የሚጫወቱበት ሜዳ ሳይሆን ብዙሃንን የሚያሳትፍ ሜዳ እንዲሆን ይፈለጋል። ከዛ አኳያ መሰረተ ሰፊ የሆነ ህብረተሰብ ተኮር dialogue እንዲሁም የፖለቲካ ፓርቲዎችን ጨምሮ ሌሎች ልሂቃን የሚሳተፉባቸው የምክክር መድረኮች ሲኖሩ በጤናማ እና መሰረተ ሰፊ በሆነ ይዞታ ላይ የሚያርፍና የሚገነባ ይሆናል። ይህ ዘላቂ ለሆነ ሰላም ግንባታ የሚሆን ለሀገር ግንባታ ትልቅ አስተዋጽኦ ይኖረዋል ተብሎ ይታመናል። እንደኛ አይነት ብዝሃነት ባለበት ሀገር ሁሉም ድምጾች እንዲደመጡ እድል መስጠት፣ ከዚህ ተነስቶ ለሁሉም የሚሆን ሀገር መስራት እጅግ ተፈላጊነት ያለው ጉዳይ ስለሆነ ይህንን ታሳቢ ያደረገ መድረክ ነው። በቀጣይ ወራትም ቅድም እንዳነሳሁት ተጠናክሮ የሚቀጥል በቋሚነት የሚሰራ ይሆናል።
የሰላም ሚኒስቴር ሚኒስትር አማካሪ ሀብታሙ ምትኩ እንደገለጹት የምክክር መድረኩ ህብረተሰቡ የሚደመጥበት እንደዚሁም ደግሞ ለችግሮቹ መፍትሄ የሚመላከትበት መድረክ መሆኑን ነው የተናገሩት።
የምክክር መድረኩ ህብረተሰብ ተኮር የምክክር መድረክ ነው። ህብረተሰቡን የምናዳምጥበት፣ እኛ ዝም የምንልበት፣ ህብረተሰቡ የራሱን ችግር ከግለሰብ፣ ከቤተሰብ፣ ከማህበረሰብ ጀምሮ እያነሳ ቅድሚያ በቅደም ተከተል እያስቀመጠ መፍትሄውንም ራሱ የሚፈልግበት እና ደግሞ የተለያዩ አካላት ምን ማድረግ እንዳለባቸው የሚገልጽበት የህብረተሰቡ የራሱ መድረክ ነው። በዚህ ሂደት የሰለጠነ፣ በምክክር የሚያምን፣ በምክንያት የሚያምን፣ ችግሩን በራሱ የሚፈታ ህብረተሰብ የምንፈጥርበት ብሎም ደግሞ ሀገራዊ ሰላምን፣ ኢትዮጵያዊ ሰላምን የምንገነባበት መድረክ ነው።
በሰመራ የተካሄደውን ይህንኑ የምክክር መድረክ የክልሉ ብዙኃን መገናኛ ድርጅት እንደዘገበው የአፋር ክልል የሰላምና ጸጥታ ቢሮ ምክትል ኃላፊ መሐመድ አወል የምክክር መድረኩ ማህበረሰቡና አመራሩ በጋራ በመምከር በሀገር ሰላም ጉዳይ ላይ ውጤት የሚገኝበት ነው ሲሉም ተናግረዋል።
ስልጠናው በአጠቃላይ ማህበረሰብ አቀፍ አመራሮቹና ማህበረሰቦች በአጠቃላይ ተገናኝቶ ስለ ሰላም ተነጋግረው አንዱ ከሌላ ተማምሮ ውጤት የሚገኝበት ነው። 3 ቀን ነው የሚቆየው። 2 ቀን አመራር ይቆያል። በሚቀጥለው ሮብ ደግሞ ሶስተኛ ቀን ላይ ከከተማ አካባቢ ማህበረሰብ አቀፍ እንደመሆኑ መጠን ስልጠናው 100 ሰው ተጨምሮበት በአጠቃላይ 180 ሰው የሚሳተፍበት ስልጠና ከማዕከል የሚተላለፍ ሰነድ ላይ ተነጋግረን ውጤታማ ግንዛቤ የምናገኝበት ነው ብለን ነው የምናምነው።
ይህ ኢቲቪ ዜና 57 ነው። በያላችሁበት ሰብሰብ ብላችሁ የተከታተላችሁን ከሆነ ርቀታችሁን ጠብቃችሁ የተከታተላችሁ እንደሆነ እምነታችን ነው። ትግራይ ክልልን መልሶ በመገንባት ሂደት የህዝቡ የጊዜያዊ አስተዳደሩና የመንግስት ትብብር እንደሚያስፈልግ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ገለጸ። ለነዋሪው መሰረታዊ አገልግሎቶች የማስጀመር ስራ በትኩረት እየተከናወነ መሆኑም ነው የተገለጸው። ለኢዜአ ዘገባ ኮሰም ብርሃኑ።
የአስቸኳይ ጊዜ አዋጅ መርማሪ ቦርድ በትግራይ ክልል እያደረገ ባለው የመስክ ምልከታ የተፈናቀሉ ዜጎችን፣ በቁጥጥር ስር ያሉ እስረኞችን እንዲሁም መሰረተ ልማቶችን በመጎብኘት ከማህበረሰቡ ጋር ውይይት አድርጓል። መርማሪ ቦርዱ በሽሬ ከተማ የተወያየ ሲሆን ህዝቡን የማረጋጋትና ከቀያቸው የተፈናቀሉ ዜጎች እንዲመለሱ የማድረግ ስራ ስለመሰራቱም የሽሬ ከተማ ጊዜያዊ አስተዳዳሪ አቶ ብርሃኑ ገብረጻዲቅ ገልጸዋል።
እዚህ ከተማ የነበረ የተወሰነ የስንዴ፣ የስኳር፣ የዘይት ክፍፍል አድርገናል። መጀመሪያ እየተሰረቀ የነበረ፣ እየተዘረፈ የነበረ ከዝርፊያ ያስቀረነው ለእነዚህ ለተፈናቃዮች በመጠኑም ቢሆን ሰጥተናል። ቀጥሎ ያው በመንግስት ደረጃ የመጣ 18,185 ኩንታል ስንዴ እሱም እያከፋፈልን ነው ያለነው። አብዛኛው ተከፋፍለዋል። ያው የቀረው ነገና ከነገ ወዲያ እናከፋፍላለን ማለት ነው።
በሽሬና አካባቢው የኤሌክትሪክ አገልግሎት እንዲጀመር ከጥገና ባለፈ የኤሌክትሪክ ስርዓቱ ቢፈተሽ የሚል አስተያየትም አቶ ብርሃኑ ገብረ ጻድቅ ሰጥተዋል።
የኤሌክትሪክ ማስተላለፊያ ሽቦዎች ተሰብረዋል። ጥገና እየተደረገ ነው። በጥገና ብቻ አያልቅም። ፖሎች ስለወደቁ ሌላ ፖል ያስፈልጋል። ትራንስፎርመሮች ስለተቃጠሉ ትራንስፎርመር ያስፈልጋል። እነዚህ እገዛ የሚደረግበት ሁኔታ ካለ ቢስተካከልልን። ቴሌ ከሱ ጋር የተያያዘ ነው። ኔትወርክ ከሌለ already ባንክ አይከፈትም። ከቴሌ ጋር ያለም የሚስተካከልበት ሁኔታ ቢፈጠር።
ከሽሬ ከተማ ጊዜያዊ አስተዳደርና ነዋሪው ጋር የተወያየው የአስቸኳይ ጊዜ አዋጅ መርማሪ ቦርድ በበኩሉ በክልሉ የመልሶ ግንባታ ስራ የሁሉንም ኃላፊነት የሚጠይቅ ስለመሆኑ ገልጿል።
አሁን ያለውን ሁኔታ እንዴት አድርገን ወደ ነበረበትን መልሶ የሚለው የመንግስት የስራ ድርሻ ብቻ ሳይሆን የህዝቡም የመተባበር አብሮ የመስራት ግዴታ ይሆናል ማለት ነው። ከዚህ አንጻር ወደ ትክክለኛ ወደ ሰላሙ ተመጥቶ ሁሉም በሰላም የሚንቀሳቀስበት፣ ሁሉም ስራውን የሚሰራበት ሁኔታ መፈጠር አለበት። ይሄ ሁኔታ እንዲፈጠር መደረግ ያለበት ከመከላከያ ሰራዊቱና በህዝቡ መካከል እናንተ ድልድይ ሆናችሁ የግንኙነት መረብ ሆናችሁ በእነዚህ አይነት ሁኔታ ስራ መስራት ይጠበቅባችኋል፣ ያስፈልጋችኋል።
በትግራይ ክልል በህገ ወጥ መንገድ የጦር መሳሪያ የታጠቁ ግለሰቦች ለሚመለከተው አካል ገቢ ማድረግ አለባቸው ያሉት የአስቸኳይ ጊዜ አዋጅ መርማሪ ቦርድ ሰብሳቢ አቶ ለማ ተሰማ አገልግሎቶች ክፍት እንዲሆኑ የተነሱ ጥያቄዎችን ደረጃ በደረጃ ለመፍታት እንደሚሞከርም ገልጸዋል።
መብራት ጋር ተያይዞ ያለ ችግር፣ ከስልክ ጋር ተያይዞ ያለ ችግር፣ ሌሎች ችግሮችንም እንደዚሁ በማስታወሻችን ላይ የያዝነው ዘርዘር አድርገን የያዝነው ብዙ ብዙ ነገር አለ። ይህን ሁሉ ለሚመለከተው አካል በየዘርፉ በየዘርፉ አቅርበን እዚህ ከእናንተ ጋር ተገናኝተን ብቻም ሳይሆን ከሄድን በኋላም እዛ እየተገናኘን የምንነጋገርበት እናንተን የምንረዳበት ሁኔታ ሁሌም ከጎናችሁ እንደሆን ማሰብ አለባችሁ።
ዘላቂ ሰላም ለመፍጠርም መንግስትን ብቻ መጠበቅ ሳይሆን ሁሉም ኃላፊነቱን ሊወጣ እንደሚገባም ተጠቁሟል።
ሴት የፌዴራል ፖሊስና የመከላከያ ሰራዊት አባላት ጁንታውን በቁጥጥር ስር ለመዋል መንግስት ባካሄደው ሕግ የማስከበር ዘመቻ የነበራቸው አስተዋጽኦ ከፍተኛ መሆኑ ተነገረ። በጁንታው ታግተው ከነበሩ ሴት ፌዴራል ፖሊስ አባላት አንዳንዶቹ መሳሪያችንን አናስረክብም በማለት ከፍተኛ መስዋዕትነት ከፍለው መከላከያ መቀለን ሲቆጣጠር ከሰራዊቱ ጋር ተቀላቅለዋል። ይህም በተመለከተ የፌዴራል ፖሊስ ኮሚሽን ያደረሰን መረጃ አለ። የምታቀርበው ሰናይት ንጉሴ ናት።
የጁንታውን ኃይል ለመደምሰስ በተካሄደው ሕግ የማስከበር ዘመቻ የመከላከያ ሰራዊትና የፌዴራል ፖሊስ ሴት አባላት በግንባር ያሳዩት ቁርጠኝነት በታሪክ ሲታወስ ይኖራል። በጁንታው ታግተው የነበሩ ሴት የፌዴራል ፖሊስ አባላት መከላከያ ሰራዊት መቀሌን ሲቆጣጠርና ከእገታ ሲወጡ ያሳለፉትን የጀግንነት ታሪክ መናገር ጀምረዋል። ከነዚህ ጀግና ሴቶች አንዷ ኮንስታብል አስካለች አባይነህ መንግስት ያስታጠቀኝን መሳሪያ አሳልፌ አልሰጥም በማለት የእሷንና የጓደኛዋን መሳሪያ ደብቃ ለእኩይ ዓላማ እንዳይውል አድርጋለች። ይሁን እንጂ ሂደቱ የህይወት መስዋዕትነትን እስከ መክፈል የሚያደርስ እንደነበር ትናገራለች።
መሳሪያሽን ስጪ፣ የት ነው ያረግሽው? የደበቅሽው ቦታ እኛን ይዘሽ ሂጂ አሉኝ። እኔ መሳሪያ ላይ ወተ ብዬ የት እንደጣልኩ አላቅም፣ ማን እንደወሰደ አላቅም። መሳሪያ እኔ ጋር የለም አልኩት። ካልሰጥሽ እንገላለን አሉ። እሞታለሁ፣ መጀመሪያ እሞታለሁ ብዬ ቃል ገብቼ ነው የገባሁት። አንድ ህይወት ከሞትኩ አንድ ህይወት እሞታል እንጂ ሌላ ነገር ከዚህ ምን ይቀራል? እኔ የለኝም መሳሪያ፣ እሞታለሁ ግደሉ አልኩ ስለው በቃ ትሞቻለሽ፣ ህይወትሽን አትፈልግም፣ ቤተሰቦችሽን ሄደሽ አትረጅም እንዴ? ለምንድን ነው እንደዛ የምትሆን? የመንግስት ንብረት ስጪ አሉኝ። እኔ እሞታለሁ፣ ሲጀመር ለመሞት ነው የገባሁት። ወታደርና ከሞትኩ ክብሬ ነው፣ ምንም አይጎለኝም። ሞታለሁ፣ አንድ ህይወት ይዣለሁ አልኩት። እንደዛ ስለው አንቺ እስረኛ ትሆናለሽ እንጂ ወደዛ እነሱ ጋር አትቀላቀሉም አለው። እስረኛ ሆናለሁ፣ እንዳንድ የፈለጋችሁትን አድርጎ እኔ ሆናለሁ፣ ችግር የለም። ከዚህ በኋላ የሚቀረኝ ነገር የለኝም። እንደዛ ስለው በቃ አሳዩ አሉ። ለብቻ እናን አስወጥቶ እስከ 10 ሰዓት ነው ለብቻ የቆየ ነው።
እንደ ኮንስታብል አስካለች ሁሉ በርካታ ውጣ ውረዶችን አልፈው ወደ ሰራዊቱ ተቀላቅለው መደበኛ ተልዕኳቸውን በመወጣት ላይ የሚገኙት ሴት የፌዴራል ፖሊስ አባላት የተፈጸመው ግፍ ግን ወገን በወገኑ ላይ ያደርገዋል ተብሎ የማይታሰብ ነበር ብለዋል።
እናንተ አሁን እኛ በስርዓቱ ጠይቀናችኋል ትጥቅ አውርዱ ብለን እና የትኛው መንግስት አለ ብላችሁ ነው? ማን ሊደርስላችሁ ነው ከኛ ጋር ውጊያ የጀመራችሁት ለማለቅ ካልሆነ በስተቀር አሉ። ምሽግ ይዘው ያልሞቱት ማለት ነው። ምሽግ ይዘው አልወጣ አሏቸው ሲተኩሱ ማለት ነው። ከዛን እሳት ለኮሱባቸው።
ሬሳ እንደ ባንዲራ የሚሰቀልበት ቁስለኛውም እዛ በአሰቃቂ ሁኔታ የሚያክመው ጠፍቶ ሞቷል። መጥተውም ተማርከው ከመጡ በኋላም አንተ ነህ አይደል ቅድም ስተኩስ የነበረው ተብሎ ይገደላል። እዛው ላይ እየተጎተተ አስፋልት ድረስ እየተጎተተ ነው የሄደው።
በእገታ ላይ የነበሩ ሴት የፌዴራል ፖሊስ አባላቱ አሁን ላይ ሙሉ በሙሉ መደበኛ ተልዕኳቸውን የጀመሩ ሲሆን ያደረግነው ተጋድሎ ለእናት ሀገር ቢያንስ እንጂ የበዛ አልነበረም ብለዋል።
ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ።
በህወሓት ነባር አባላት ከ30 ዓመታት በፊት ስለ ጁንታው የተነገሩ ሚስጥሮች።
የኢትዮጵያን አንድነት የሚያፈርስ ቡድን ነው። አፍሪስና ብትንትን ክትብል ኣለዋ። እንደገና ወደ ኋላ ለመመለስ ነው እኮ።
ዋናው መነሻው የልዩነታችን መነሻ ይሄ ነው።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
የጽንፈኛው ቡድን የክህደት ታሪክ ከህወሓት አመሰራረት እስከ ኢህአዴግ ውድቀት።
አንድም ነፃነቱ የለም፣ ሁለተኛው ችሎታውም የለም።
ሰራዊቱ ውስጥ ከእነሱ ያፈነገጠ አመለካከት ያለው ካለ የመረሸን እርምጃ ነበር የሚወሰደው።
እዛው ተቀምጬ ነው ሰዎችን አስገባና እሽልኝ የሚል መመሪያ መስጠት የጀመሩት።
አዲስ መደብ ነው የተፈጠረው። ከኢትዮጵያ ሕዝብ የራቀ፣ ከትግራይ ሕዝብ የራቀ ራሱ ልዩ መደብ።
ኢቲቪ ዜና 57 ቀጥሏል። በቤኒሻንጉል ጉሙዝ ክልል መተከል ዞን እየተፈጸመ ያለውን ማንነትን መሰረት ያደረገ ጥቃት እንዲቆም የአሶሳ ከተማ ነዋሪዎች ጠየቁ። የፌዴራሉ መንግስት በመተከል የሚፈጸመውን ግድያ ለማስቆም የክልሉን መንግስት በመደገፍ ሊሰራ ይገባልም ብለዋል። ሩት ወርቁ ዝርዝሩን ይዘዋለች።
በመተከል ዞን በተለያዩ ጊዜያት በተፈጸሙ ጥቃቶች ንጹሐን ሕይወታቸውን አጥተዋል። በጉዳዩ ላይ ኢዜአ ያነጋገራቸው የአሶሳ ከተማ ነዋሪዎችም የመተከል የሰላም ችግር ትኩረት ሊሰጠው ይገባል ነው ያሉት። በጁንታው ህወሓት የሚደገፈው የሽፍታ ቡድን ጥቂት የክልሉን አመራሮችና የማህበረሰብ ክፍል መደበቂያ አድርጓልን ብለዋል ነዋሪዎቹ።
በአመራርነት ተሸፍነው ነው ያሉ፣ በነዋሪ ማህበረሰብ ውስጥ ተሸፍነው ነው ያሉ፣ ይታወቃሉ። የሚታወቁ ሰዎችን ማስቆም አያቅትም። አንድ ቀን ሊያመልጥ ይችላል፣ ሁለት ቀን ሊያመልጥ ይችላል፣ ወር እስከ ወር እንዴት ይሄን ያክል ተሸፍነው እንደኖሩ ለእኛም እንደ አንድ ማህበረሰብ ጥያቄ ነው። ምክንያቱም ይሄ መቆም አለበት ነው። አሁንም ቢሆን መቆም አለበት። የሚጮህላቸው የሌሉ አርሶ አደሮች፣ እናት፣ ህፃን እየታረደ ነው ያለ። ለምን አይቆምም?
በትግራይ የተመዘገበው ህግን የማስከበር ውጤት በመተከል ዞንም ቀጥሎ ችግሩ በአጭር ጊዜ ውስጥ እንዲፈታ መንግስት በትኩረት እንዲሰራም ጠይቀዋል።
የዚህ ክልል ጉዳይ በዚህ ክልል ብቻ ተወስኖ የሚቀር አይደለም። እንደ አጠቃላይ ምዕራብ ኢትዮጵያን የሚያምስ ተግባር ስለሆነ የብልጽግና ፓርቲም የሀገሪቱ መንግስትም ትኩረት ሰጥቶ ሊሰራበት ይገባል የሚል ሀሳብ አለ።
የመተከል ጥቃት በክልሉ የሚገኙ በህወሓት የሚደገፉ ጸረ ሰላም ቡድኖች እንደሆነ የገለጹት ነዋሪዎቹ መንግስትና ህዝቡ በመተባበር ሊያስቆመው ይገባልን ብለዋል።
አንዳንድ ስግብግብ ጁንታዎች አላማ ማስፈጸሚያ መሆን የለብንም። እኛ ለሀገራችን መቆም አለብን።
እውነት ያ ብሔር እንዲጠፋ ነው የተፈለገው የሚለውን ነገር እነሱም አቋም እንደዚሁ ከማህበረሰቡ ጋር ተስማምተው በአንድነት እንዲኖሩ ጥሩ የሆነ ግንዛቤ እዛ ቦታ ቢፈጠር ለወደፊትም፣ ለአሁን ሳይሆን ያለፈው የሞተው ሞቷል፣ የታረደውም ታርዷል፣ የተረፈውም ተርፏል። ለወደፊት ግን በዛች ቦታ ላይ ጥሩ የሆነ ትምህርት ያስፈልጋል ብዬ ነው።
በመተከል ዞን የአማራ፣ አገው፣ ጉሙዝና ሌሎችም የማህበረሰብ ክፍሎች ለዘመናት በፍቅር መኖራቸውን ነዋሪዎቹ አንስተዋል።
በትራንስፖርት ሚኒስትሯ ዳግማዊት ሞገስ የተመራ የልዑካን ቡድን ከሱዳን መሰረተ ልማትና ትራንስፖርት ሚኒስትር ሐሺም ኢብን ኦርፍ ጋር ተወያየ።
በውይይቱ ከተነሱ ጉዳዮች አንዱ በሁለቱ ሀገራት መካከል በትራንስፖርቱ ዘርፍ እየተደረገ ያለው ትብብር ነው። ባለስልጣናቱ በዘርፉ የተደረጉ ስምምነቶችን ለመተግበር እየተከናወኑ ባሉ ስራዎች ዙሪያ መክረዋል። የወደብ አጠቃቀምን በተመለከተም ሀሳብ መለዋወጣቸውን በሱዳን ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። አሁን ሰዓቱ የቢዝነስ ዘገባዎች የሚቀርቡ